በተጠናቀቀው በጀት ዓመት የኢትዮጵያ ኢኮኖሚ የ8.1% እድገት ማስመዝገቡን የፕላንና ልማት ሚኒስትር ፍጹም አሰፋ ገለጹ። የተሟላ የማክሮ ኢኮኖሚ ማሻሻያ ተግባራዊ በመደረጉ በተያዘው የ2017 በጀት ዓመት ኢትዮጵያ ባለ ሁለት አሃዝ የኢኮኖሚ እድገት ልታስመዘግብ የምትችልበት ሁኔታ መኖሩንም ጠቁመዋል። በሀገር በቀል ኢኮኖሚ ፖሊሲ ማሻሻያው ምዕራፍ 1 ለግብርናና አምራች ኢንዱስትሪ ዘርፍ የተሰጠው ትኩረት ለጥቅል ሀገራዊ እድገት እምርታዊ ለውጥ ጉልህ አስተዋጽኦ እንዳበረከተም ተናግረዋል። በዚህም ዋና ኢኮኖሚ ዘርፍ የሚባሉት ግብርና 6.9%፣ ኢንዱስትሪ 9.2%፣ የአገልግሎት ዘርፍ 7.7% እድገት ማስመዝገባቸውን ገልጸዋል። በተመዘገበው እድገት የማክሮ ኢኮኖሚ ማሻሻያና የኮንስትራክሽኑ ዘርፍ ማነቆ የነበረው የሲሚንቶ ችግር መፍትሄ በማግኘቱ የተገኘ ውጤት መሆኑንም ጠቅሰዋል። በተያዘው በጀት ዓመትም የተሟላ የማክሮ ኢኮኖሚ ማሻሻያ ተግባራዊ በመደረጉ በ2017 ዓ.ም ባለ ሁለት አሃዝ የኢኮኖሚ እድገት ሊመዘገብ ይችላልም ብለዋል። የተሟላ የማክሮ ኢኮኖሚ አፈጻጸም ተከትሎ በባንኮች ያለው የውጭ ምንዛሬ ክምችት በ80% ጨምሯል ሲሉ የብሔራዊ ባንክ ገዢ ምህረቱ ማሞ ተናገሩ። የማሻሻያ ትግበራው በውጭ ንግድ አፈጻጸም በኩል የተሻለ ስኬት መመዝገቡን ነው የባንኩ ገዢ የገለጹት። ቅድስት ማሞ።
የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የማክሮ ኢኮኖሚ ማሻሻያ ትግበራው በሀገር አቀፍ ደረጃ የነበረውን የውጭ ምንዛሬ እጥረት ትርጉም ባለው መልኩ እንዲቀረፍ ማድረጉን ተናግረዋል። ለአብነትም ማሻሻያውን ተከትሎ ባለፉት 2 ወራት በባንኮችና በትይዩ ገበያ ያለውን የውጭ ምንዛሬ ልዩነት ወደ 3% ዝቅ ማድረግ ተችሏል ነው ያሉት። በዓለም አቀፍ መለኪያ መሰረት በባንክና ትይዩ ገበያ መካከል ያለው የውጭ ምንዛሬ ልዩነት ከ10% በታች ከሆነ አፈጻጸሙ ጤናማ ተብሎ የሚወሰድ መሆኑንም ጠቁመዋል።
የኢትዮጵያ የውጭ ምንዛሬ ሪፎርም የተሳካ እንደሆነ ቁልፍ ምልክቶች እየታዩ ነው። ለምሳሌ ላብነት ለመግለጽ በትይዩ ገበያውና በባንክ ገበያው መካከል የነበረው ልዩነት ወይም premium የምንለው ከሪፎርሙ በፊት ከነበረበት 100% አሁን ከ3% በታች ወርዷል። ስለዚህ በአጭሩ collapse ነው ያደረገው። የትይዩ ገበያውና የባንክ ገበያው ተገናኝቷል፣ more or less ተገናኝቷል። በእንደዚህ አይነት በውጭ ምንዛሪ አስተዳደር ሪፎርም ውስጥ ብዙ አገሮች እንደሚደረገው ከ10% በታች ከሆነ የተሳካ ነው የሚባለው።
በተመሳሳይ የማክሮ ኢኮኖሚ ማሻሻያ ትግበራውን ተከትሎ በወጪ ንግድ አፈጻጸም በኩልም የተሻለ ስኬት መመዝገቡን የባንኩ ገዢ ተናግረዋል።
አምና በዚህ በተለይ ከ July እስከ September ባለው በመጀመሪያው quarter የነበረው የተገኘው ከወርቅ የውጭ ምንዛሬ 58 ሚሊዮን US ዶላር ብቻ ነበረ። በተመሳሳይ ጊዜ በአሁኑ ወቅት ከወርቅ ኤክስፖርት የተገኘው 488 ሚሊዮን ዶላር ነው። ይሄ የሚያሳየው ወርቅን በተመለከተ ከአምና ጋር ሲወዳደር ከ540% በላይ እድገት አሳይቷል። አምና ዓመት ሙሉ ያገኘነው የወርቅ ገቢ ዘንድሮ የእሱን እጥፍ በ3 ወር ማግኘት ችለናል። ይሄ ሌላው የውጭ ምንዛሬ ሪፎርሙ ስኬት የሚያሳይ ነው።
የተሟላ የማክሮ ኢኮኖሚ አፈጻጸምን ተከትሎ በባንኮች ያለው የውጭ ምንዛሪ ክምችት በ80% መጨመሩን የገለጹት የብሔራዊ ባንክ ገዢ ማሞ ምህረቱ ይህም ማሻሻያው ስኬታማ አፈጻጸምን እያስመዘገበ መሆኑን ያሳያል ነው ያሉት።
ከሪፎርሙ በፊት ባለው ወር ላይ ያለው ክምችትና አሁን ያለውን ክምችት ስናወዳደር በ153% አድጓል። በሌላ በኩል የግል ባንኮች ያላቸው የውጭ ምንዛሬ ክምችት፣ ባንኮቹ የራሳቸው የውጭ ምንዛሬ ክምችት አላቸው። ከሪፎርሙ ወር በፊት ከነበረውና አሁን ያላቸውን በምናስተያይበት ጊዜ በ29% አድጓል። በአጠቃላይ በባንክ system ውስጥ የብሔራዊ ባንክንም የግል ባንኮችን ወስደን ያለው የውጭ ምንዛሬ ክምችት በ80% በእነዚህ 2 ወራት ውስጥ አድጓል።
ብሔራዊ ባንክ የፋይናንስ ስርዓቱን ጤናማነት ለመጠበቅ የጀመራቸውን ጥብቅ ቁጥጥሮች አጠናክሮ እንደሚቀጥልም አረጋግጠዋል። በዚህ ረገድ ብሔራዊ ባንክ ከውጭ ምንዛሪና ብድር አሰጣጥ ጋር ተያይዞ ተገቢና ሕጋዊ ያልሆነ አካሄድ በሚከተሉ ባንኮች ላይ ጠንካራ ቁጥጥርና የእርምት እርምጃ እንደሚወስድም አስገንዝበዋል።
የእሬቻ በዓልን አስመልክቶ በአዲስ አበባ የተዘጋጀው ኤግዚቢሽንና ባዛር አልባሳትና ጌጣጌጦች ላይ በአንድ ቦታ ለማግኘት እንዳስቻላቸው ኢቲቪ ያነጋገራቸው ሸማቾች ተናገሩ። በኤግዚቢሽንና ባዛሩ ላይ የቀረቡት ምርቶችም ዋጋ ተመጣጣኝ መሆኑን ገልጸዋል። ሪፖርተራችን ኤዶም አማረ በኤግዚቢሽኑ ላይ ተገኝታ ተከታዩን ዘገባ አዘጋጅታለች።
የኢሬቻ ኤክስፖ በአዲስ አበባ ኤግዚቢሽን ማዕከል እየተካሄደ ይገኛል። በዚሁ የኢሬቻ ኤክስፖ ላይ ሲገበያዩ ያገኘናቸው የበዓሉ አክባሪዎች የሚፈልጉትን አልባሳትና የጌጣጌጥ አይነቶች በባዛሩ ማግኘት እንደቻሉ ይገልጻሉ።
የኦሮሞ ባህል ልብስ፣ የአባገዳ ባህል ልብስ ለባዛሩም ለኢሬቻ በዓል የሚሆን ባህል ልብስ ለመግዛት ነው የመጣው። ለራሴም ለልጆችም አሉ፣ ለልጆችም ባለቤቴ። ከድሮ የተሻለ ነው። አቅርቦት በጣም አለ። የፈለጉን ዲዛይን በዘመናዊ ዲዛይን የባህል ልብሱ ቀርቧልና በዛ ለመግዛት ነው የመጣነው።
በየዓመቱ እንደምናደርገው ኢሬቻ የሚሆን የባህል ልብስ ለልጆችና ለቤተሰቦች እየገዛው ነው ያለሁት። በጣም ደስ ይላል። ብዙ አይነት አማራጮች አሉ። ላለፉት ጥቂት ዓመታት እንደዚሁ እየገዛው ነበረ። በየዓመቱ አዳዲስ የመጣውን እና ከባለፈው ተሻሽሎ የቀረበውን መርጠን እየገዛን ነው። በጣም አሪፍ አማራጭ አለ። በጣም ደስ ይላል።
ዋጋውም ተመጣጣኝ ነው የሚሉት ሸማቾቹ የባህል አልባሳቱ በአዘቦት ቀንም ለመልበስ ዲዛይናቸውም ሆነ የተሰሩበት የጨርቅ አይነት ምቹ ነው ይላሉ።
ዋጋው ተመጣጣኝ ነው ልብል የተሻለ ነው ካለው አኳያ አንጻር ዋጋቸውም ተመጣጣኝ ነው። ባዛር ስለሆነ ይሁን በዛ ነው። ከላይ የሚለበስ ጃኬት እስከ 1500 2500 ምናምን ይላሉ። እንደ ልብሱ ነው እንግዲህ እንደ መረሹ ዲዛይን ነው።
ዋጋው የተወሰነ ከዚህ በፊት ከነበረው ጋር እየጨመረ እየጨመረ መጥቷል። በእርግጥ ያው የልብሱ quality ም ብዙ ነገሮችም አብሮ ስለተጨመሩ ያን ያህል ውድ ነው ባልልም አሪፍ ዋጋ ነው ማለት እችላለሁ።
ሸማቹ ማህበረሰብ የሚፈልገውን ሁሉ በአንድ ላይ ይዘናል የሚሉት ደግሞ ነጋዴዎቹ ሲሆኑ አልባሳትና ጌጣጌጦቹን እየሸጥን ያለንበት ዋጋም ተመጣጣኝ ነው ይላሉ። ነጋዴዎቹ አክለውም እንደዚህ አይነት መድረኮች በስፋት መካሄዳቸው ባህልን ለማስተዋወቅም እጅግ ጠቃሚ መሆኑን ይገልጻሉ።
ከ1000 ብር አንስተን እስከ 500 ነው የምንሸጠው ማለት ነው። ከዛ በላይ ያሉትም ደግሞ ትጎበኙና ታያላችሁ። እኛ ጋር ያለው በዚህ ዋጋ ነው ያለው። እንደገና የሴቶች ደግሞ ከ2005 አንስቶ ነው ያለው። የህፃናት ደግሞ እስከ 1000 ብር አለ። ከዛም በላይ እንደ ልብሱ quality ይጨምራል፣ ይቀንሳል።
የተለያየ ዲዛይን የባህልም ዘመናዊም ባህላዊ ሁሉንም የተለያየ ጌጣጌጦችንም ይዤ ነው እዚህ የቀረብኩት። የኦሮሞ ባህላዊ ልብስ ሙሉ የተለያየ ጌጥ አለ፣ ሲቄ አለ፣ ጮጮ አለ። አሁን እንደዚህ ጌጥ ነው፣ ከጌጥ ጋር ነው የሚያምረው። አሁን ይሄ ቆሪ ነው፣ ከቆሪ ጋር ነው የሚያምረው። ይሄ የኦሮሞ ባህላዊ ልብስ ለየት የሚያደርገው የተለያየ ጌጣጌጦች ጋር ስለሚለበስ ነው። አሁን ለምሳሌ ይሄ 2500 ብር ነው እና ያው ለሁሉም ተደራሽ እንዲሆን ነው አንደኛ ነገር ደግሞ ማለት ነው። ሁሉም ይሄ አሁን ጫሌ ይባላል። አሁን ይሄ እንደዚህ እንደዚህ ይደረጋል፣ እዚህ ላይ ይደረጋል ማለት ነው። እንደዚህ ይሄ ደግሞ የእጅ ነው፣ እጅ ላይ ይደረጋል እንደዚህ እና ጆሮ ላይም ይደረጋል ማለት ነው። ጆሮ ጌጥ ሙሉ የራሱን የቻለ ሙሉ አለው ማለት ነው። ዋጋውም ቅናሽ ናት። ዋጋ 200 ብር ነው። ልብስ ደግሞ ይኸው በተለያየ አለ። አሁን ለምሳሌ ይሄ ሀረር አካባቢ ሰዎች ናቸው የሚለብሱ። ይሄ ሀረርጌ ጥለት ነው የሚባለው። ይሄ አባገዳ፣ ይሄም እንደዛው። ይሄ በቃ የተለያየ በዘመናዊ መልክ ማለት ነው የቀረቡት እና እዚህ ማለት አሁን ለምሳሌ የልጆች አሁን እንደዚህ አሁን እቺ የልጆች ናቸው። ለምን ሰው ሲመጣ እሬቻ ሲመጣ ለራሱ ብቻ ሳይሆን ለልጆቻቸውም ገዝተው እንዲሄዱ ማለት ነው። ትንሽ ያስዘኝ እቺ ትንሽ አሁን ለምሳሌ እንደዚህ አይነቶች የሚያምሩ ነገሮች የልጆች ናቸው ማለት ነው። ዝቅተኛ አሁን ለምሳሌ እቺ በጣም quality ናት፣ በጣም ታምራለች። ከ1 አመት እስከ 2 አመት የሚሆን ነው። ያው ለምሳሌ 800 ብር በጣም quality ያለ እቃ ማለት ነው።
የኢሬቻ ኤክስፖ እስከ መስከረም 24 ድረስ እንደሚቀጥልም ተገልጿል።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር 112 ብር ከ39 ሳንቲም እየተገዛ በ123 ብር ከ63 ሳንቲም የተሸጠ ነው። ይህን ጨምሮ ዓለም አቀፍ የድፍድፍ ነዳጅ ተያያዥ ግብይት መረጃዎችን ተከታትለን እንመለስ።
ተመልካቾቻችን፣ ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ።